ተመልካቾቻችንና አድማጮቻችን ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ሶስት ተከታታይ ውይይቶች የክርስትና ጉዞ በግልም በማህበርም በሚል ርዕስ የተለያዩ ሀሳቦችን አንስተን መነጋገራችን ይታወሳል። ዛሬ ከዛ የጀመርነውን ነገር እንቀጥላለን። ለማስታወስ ያህል ባለፈው ጊዜ ካነሳናቸው ዋና ዋና አበይት ጉዳዮች ውስጥ የዋናውን ርዕስ ትርጓሜ ሰጥተን ነበር። ሰው ግለሰብም ማህበራዊ መሆኑን ተመልክተን ነበር። ደግሞ በማህበር በምንኖርበት ጊዜ ውስጥ ሊካተቱ የሚገቡ ሊያጠነክሩ የሚችሉ ዋና ዋና ነገሮች ምን ምንድን ናቸው የሚለውን ሀሳቦች በተለየ መንገድ በምሳሌም ይህንን ነገር ጋሽ ሰለሞን አብራርቶልን ነበር። ለዚህ መነሻ የሚሆነን ደግሞ ከመጽሐፍ ቅዱሳችን ክፍል ውስጥ ሐዋርያ ጳውሎስ ለቆላስይስ ሰዎች በጻፈላቸው ክፍል ላይ ቆላስይስ ምዕራፍ 2 ከቁጥር 6 እስከ 8 ያለውና በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ያለውን መነሻ በማድረግ ሰፊ የሆኑ ትንታኔዎች ቀርበዋል። ዛሬ ደግሞ ባለፈው በነበረን ትምህርት ላይ ወይም ውይይት ላይ የተነሱትን አንኳር አንኳር ነገሮች እናያለን። በተለይም ደግሞ በዕለት ተዕለት መስተጋብራችን ከሰዎች ጋር በምንኖርበት ጊዜ ልናደርጋቸው የሚገቡ አራት ዋና ዋና ሀሳቦች እንደ መነሻ ተነስተው ነበር። ስለዚህ ከዛ የሚቀጥለውን ነገር ጋሽ ሰለሞን ያቀርብልናል። በዚህ አጋጣሚ ጋሽ ሰለሞን በተብራራ መልኩ ለአድማጮቻችንና ለተመልካቾቻችን ተሞክሮህን፣ ግንዛቤህን እና የተለየ ሀሳብህን ልታካፍለን በመካከላችን ስለተገኘህ በእኔና በአድማጮቼ ስም ላመሰግን እፈልጋለሁ። ቀጥታ ወደ ውይይታችን እንሄዳለን።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ይህን ጊዜ ስለሰጠንም የእግዚአብሔር ስም የተመሰገነ ይሁን። ባለፈው ክርስቲያናዊ ጉዞ በግልም በማህበርም በሚል መሪ ርዕስ ስር አንዳንድ ሀሳቦችን እያነሳን ተወያይተናል እና ያው መሪ ጥቅሳችን በክርስቶስ እንደተጠቀሰው ክርስቶስ እንደተቀበላችሁ በእርሱ ስር ሰዳችሁ ኑሩ የሚለውን፣ እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ ኅብረት አለን የሚለውን ከዮሐንስ 1:7 አንስተን ነው የተናገርነው። መቼም ወደ ጌታ ስንመጣ ስናምን በግል እናምናለን፣ ግን ወዲያው ደግሞ ወደ ማህበር ነው፣ በማህበር ነው የምንካተተውና የክርስትና ጉዞ የግል ብቻ ነው ተብሎ የሚታሰብ ሳይሆን የግልም የማህበርም እንደሆነ ነው መጽሐፍ ቅዱስ የሚያስረዳን። እና ሰውም ደግሞ በተፈጥሮው እኔ ባይም ቢሆን ሰው ደግሞ ሰውን ፈላጊ ግላዊም ማህበራዊም ፍጡር እንደሆነ አንስተናል። ከዛ ጋር ተያይዞ አንዳንድ የተጠየቁ ጥያቄዎችን ማህበርን የሚያጠናክሩ ጉዳዮች መሰረታዊያን ምን ምንድን ናቸው ሲባል ያነሳናቸው አንደኛ የእውነተ ዓለም አንድ አይነትነት ማህበርን ያያይዛል፣ በመሰረታዊነት ያያይዛል የሚለውን አነሳን። ከዛ ባሻገር ደግሞ ስርዓተ እምነት የሚመሳሰሉ ከሆነ ማህበርን የበለጠ ያጠብቃል። ከዛ ባሻገር ደግሞ የ value system ወይም ስርዓተ እሴት የመልካምና የክፉ አተማመናችን ዋጋ አሰጣጣችን ሲመሳሰል ደግሞ የበለጠ ማህበርን ያቀራርባል። ከዛም አልፎ የአመለካከት ዝንባሌያችን እና ከዛም ተነስቶ ደግሞ አደራረጋችን፣ አነጋገራችን በዛው ይቃኛል እና እነኚህ መሰረታዊያን ናቸው ህብረትን ለማብጀትና ለማያያዝ የሚለውን አነሳን። በዚህ አኳያ ለመለየት ያህል እንዲረዳን ሮሜ 14ን እንደ ምሳሌ አነሳን። በዓለመ እውነታ በ reality ዓለም ተመሳስለንም በእምነት ስርዓታችን ልንለያይ እንደምንችል፣ በዋጋ አሰጣጣችንም ልንለያይ እንደምንችል ከሮሜ ምዕራፍ 14 አንስተን ያ ደግሞ እንዲወገድ አላስፈላጊ የሆነ መለያየት የሚያመጡ መሰረታዊያን ያልሆኑ እውነት መሳዮች ነገሮች ደግሞ የሚታረሙበትን ምክር ከዛ አገኘን። ከዛ ባሻገር እንዳነሳ ነው ደግሞ በዕለት ተዕለት አካሄዳችን በማህበራዊ መስተጋብራችን ያንን የሚያጠብቁ ወይም ሊያላሉ የሚችሉ ግን ልብ ልንላቸው የሚገቡ ነገሮችን አነሳን። መቼም አንድ ያው ሁሉ እያንዳንዱ ፍላጎት አለው። ያ ፍላጎቱ እንዲስተናገድለት ይፈልጋል። ይሄ ተመሳሳይ ፍላጎት እና ተመሳሳይ የመስተንግዶ አካሄድ የሚካሄድበት ከሆነ አብሮ ለመትመም ይቀላል። ግን ፍላጎት ደግሞ ሲለያይ በአንጻሩ ደግሞ መንፈራከክን ሊያመጣ ይችላል፣ ክፍተትን ይፈጥራል የሚለውን አነሳን። ሌላው ቅድም ያልነው ደግሞ የዋጋ አሰጣጥን አልነሳን። አንዱ ዋጋ የሚሰጠው ሌላው ዋጋ የማይሰጠው ከሆነ ይህም ራሱ ክፍተት ይፈጥራል፣ ያላላል፣ የጋራ አካሄድን ያወናክራል፣ ውልክፍክፍ እንዲል ያደርጋል የሚለውንም ሀሳብ አነሳን። ከዛ ባሻገር ደግሞ በሁላችንም ዘንድ ምን አለ አልን? ወሰዳዎች አሉ፣ assumptions አሉ። እና እኔ ጋር ያሉ assumptions የትም እንደሚሰሩ መቁጠር፣ ሌላውም ጋር እንደዛው እንዳሉ ማሰብ ራሱ አንዳንዴ ችግር ሊከስት ይችላል። ከዛ ባሻገር ደግሞ የምንጠብቀው ነገር አለ፣ ጥባቆት አለን፣ expectation።
ምናልባት ጋሽ ሰለሞን Assumption የሚለው ትንሽ ማብራሪያ ብትሰጠን።
Assumption ማለት ነገሮች እንዲህ ናቸው ብለን የምንቆጥር፣ ማስረጃ ሳናቀርብ እንዲህ ናቸው። አሁን እኔ አንተን ሳይህ ምንም ማስረጃ የተገለጠ ነገር ከሌለ ጤና ነህ ብዬ ነው የማስበው። ጤና ነህ ብዬ ነው የማስበው። ያ ወሰዳ ነው፣ መርምሬህ አይደለም። እንዲሁ አይቼህ ያንን ውሳኔ ወስኜ አለሁ።
ስለዚህ ያን የወሰድነው ነገር እውነት ብለን እንቀበለዋለን ማለት ነው።
እውነት ነው ብለን የተቀበልነው፣ በቃ አሜን ብለን የተቀበልነው የኛ አሜንታችን።
ትክክልም ትክክልም ላይሆን ይችላል። የኛ አተያየት ብቻ
እሱ አልተመረመረም። ብቻ እኛው ዝም ብለን ተነስተን የምንወስደው ነው።
እሺ።
አሁን ለምሳሌ ያው መሬት እንደምትንቀሳቀስ ትላንትና የተቀበልኩትንም አሁን ማሆን ብዬ ተቀብያለሁ፣ ግን ዛሬ አላረጋገጥኩኝም። እንደዚህ እንደዚህ አይነት ማለት ነው። እንደው የልጅነትም ነገር እንኳን አንስቼ ባለፈው ለመግለጥ ሞክሬ ነበር። እሱ ነው። ከዛ ባሻገር ጥባቆት expectation አለን። አንዱ ከሌላው የሚጠብቀው አለ፣ ወይም ከማህበሩ የሚጠብቀው ነገር አለ። እያንዳንዱ ያ ጥባቆት ያ expectation ካልተሟላ መቼም ብስጭትን ያስከትላል፣ መከፋትን ያስከትላል። እንደው expectation minus observation frustration የሚለውን አባባል ባለፈውም ለመሰንዘር ሞክሬ ነበረ። እንደዛ ነገር አለ። ብዙ expect አድርገን ከሆነ በቃ ነገሮች በቀላሉ ሊበላሹብን ይችላሉ። እና በተቻለ መጠን ከሌላው ብዙ ከመጠበቅ ይልቅ ከኛ ምን ነው የሚጠበቀው የሚለውን ማሰብ ነው የሚበጀው። አለበለዚያ ችግር ፈጣሪ ይሆናል።
ምናልባት ተፈጥሯዊ አይደለም ወይ ጋሽ ሰለሞን?
እኮ የሁላችንም ቀላሉ የቁልቁሎት ጉዞ ከሌላው መጠበቅ ነው።
አሁን ለምሳሌ
ግን ደግሞ ልጓም፣ ሁሉም ልጓም ያስፈልገዋል። ከሌላው ለምሳሌ ምንም ተቀዳሚ ሁኔታ የሌለበት ፍቅር እንፈልጋለን ከሌላው። እኛ ግን እንደዚህ አይነቱን አንሰጥም። ከሌላው ግን እንጠብቃለን። ሌላው እኛን እንዲያምነን እንፈልጋለን። እኛ ግን ሌላውን እንዲያምነን እንደሚፈልገው አናምንም በውስጣችን።
ምናልባት ጋሽ ሰለሞን በዚህ አቅጣጫ ብታየው አንዳንድ ጊዜ ለአንዳንድ ሰው በጣም ጥሩ ውለታ ትውልለታለህ፣ ጥሩ ነገር ታደርግለታለህ። ስለዚህ ከዛ ሰውዬ expect የምታደርገው ነገር የለም ወይ?
እንግዲህ እኮ የተፈጥሮ አካሄዳችን ወይም የተለመደው ልማዳዊ የውጭ ሰው አካሄድ ላደረግንለት ምላሽ ይፈልጋል። ግን ደግሞ ወደ አዲስ ኪዳን ስንመጣ ያንን እንድናሟሽሽ ነው የሚነግረን። እኔ አንድ ውለታ ከዋልኩልህ አልቸርኩም፣ አበደርኩ እንደማለት ነው እና ያንን እንድትከፍለኝ እጠብቃለሁ ማለት ነው።
በሰው ተፈጥሮ ማለት ነው።
ይሄ ነው በፍጥረታችን የምናዘነብለው ወደዛ ነው እና ያለ ነገር ነው። ግን እሱንም ሁሉንም እንደ ተፈጥሯችን መለቀቅ የለብንም። ይህ አካሄዳችን መቼም ኃላፊነትን ይጠይቃል። ልጓም በሚያስፈልግበት ቦታ ልጓም ማድረግ ያስፈልጋል እና ከሌላው መጠበቅ እንደምንጠብቀው ሁሉ ከኛ የሚጠበቅብናል ብለን ስናስብ ያንን ሚዛን ወደ ላይ ወደ ፊት የተለጠጠው መለስ ያደርገዋል። ይሄን ለማለት ነው ሀሳቤ ግልጽ ከሆነ እና ሁላችንም ያንጠብቃለንና እኔ እንደጠበቅኩት ለምን አልሆነም የሚል፣ የጠበቅኩት መመለስ አለበት የሚል አካሄድ ዝንባሌ ይዤ ከተንቀሳቀስኩኝ ይሄም ደግሞ የዕለት መስተጋብርን የጋራ አካሄድን ሊገጭ ይችላል፣ ሊያንገጫግጭ ይችላል። ይሄን ለማለት ያህል ነው። ሌላው ደግሞ እይታችን ብለናል ባለፈው፣ ነገሮችን የምናይበት አተያይ፣ አንድን ነገር የተለያዩ ሰዎች በአንድ አይነት መልክ አያዩትም። የሚገርም ነው፣ በተለያየ መልክ ነው። ለዛም ደግሞ የቀደመው ልማዳቸው፣ ተመኩሯቸው፣ የቀደመው ትምህርታቸው፣ ግንዛቤያቸው ተጽዕኖ ያደርጋል። ይሄም ስላለ እኛ እንዳየነው ነገሩ እንደዛ ነው በሌላውም ዘንድ ብሎ መቁጠርም ራሱ ፍተሻ የሚያስፈልገው መሆኑን ልብ ማለት ሀሳቤ ግልጽ።
አዎ፣ ለምሳሌ አሁን እኔ ይሄን ነገር ሳስብ ወረቀት ብዬ ነው ማስበውና ይሄ ወረቀት የሚለው ነገር ሌላ ሰው የተለየ ትርጉም ሊሰጠው ይችላል። ከሆነ ለምንድን ነው የሚሰጠው?
ማለት ይሄ እንኳን በጣም ግልጥ የሆነ ነገር ነው።
እንዲሁ ለምሳሌ ያህል ብዬ ነው እንጂ።
በጣም ግልጥ ነው ይሄ። ባለፈው አነሳን እኮ፣ እንደው አንዳንድ ስዕሎችን ለምሳሌ እንድናይ ተደርጎ ምን አየህ ቢባል ብዙ ጊዜ ብዙ ሰዎች የተለያየ ነገር አይተው ይሄን ያየሁት፣ ያ ደግሞ ሌላ ነው ያየሁት ይላሉ። ይህንን በተደጋጋሚ በትምህርት ወቅት በጥናት ስልጠና ጊዜ አይተነዋል ደጋግመን እና ባለፈውም አነሳሁት እኮ፣ አንድ እንደዚህ አራት ማዕዘን ተስሎ ከውጭ ደግሞ ሰፋ ያለ አራት ማዕዘን ተስሎ ማዕዘናቸው ጋር ቢገናኝ አንዱ የፎቶግራፍ frame ነው፣ ማቀፊያ ነው ብሎ ሲያስብ፣ ሌላ ደግሞ የቦክስ ካሜራ ነው ይላል። ሌላው ደግሞ የኮሪዶር አይነት ብሎ ያስባል። ሌላው ወንፊት ያስባል። ሌላው የከሰል ማንደጃ ከላይ የሚቀመጠው ነው ብሎ የተለያየ እይታ ይኖረዋል። እና እኛ እንዳየነው ያ የመጨረሻው ሀቅ ነው፣ እውነታው እንደሱ ነው ብለው መቁጠሩን ጠንቀቅ ማለት፣ ሌላው ምን እንዴት ነው የሚያየው ለማለት ነው።
ግን ይሄ እይታው መነሻው የተለየ ነገር ይኖረው ይሆን? አሁን ለምሳሌ አንድ ነገር ላይ የኔ እይታና ያንተ እይታ የሌላ ሰው እይታ ልዩነት የፈጠረበት ምክንያት ምንድን ነው እሱ?
ባለፈውን ለማንሳት እንደሞከርነው ያለፈ ተሞክሯችን፣ ያለፈ ግንዛቤያችን ወይም የተመላለስንበት ባህል እነኚህ ሁሉ እይታችንን ይቀርጻሉ። ልክ እንዳየነው ላይሆን ይችላል። ያንን ይዘን መተን ነው፣ በዛ መነጽር ነው የምናየው። ትርጉም የምንሰጠው ከዛ የተነሳ ነው። ለምሳሌ አሁን በግልጥ የምናውቀው እንዲህ እንዲህ ስንል እንዲህ እንዲህ ብል ምን ነው የሚገባ?
ይሄ ልክ አይደለም ወይም አይደለም ማለት ነው።
አለመስማማት ነው አለ። በህንዶች አካባቢ ብንሄድ ደግሞ እንዲህ እንዲህ ሲሉ ተስማማን ማለት ነው። እንግዲህ እነሱ ያንን የሚያዩበት መነጽር እኛ የምናይበት ከኋላ ከነበረው ከባህላዊ መቀረጽ ጋር ተያይዞ ነው። ለምሳሌ አሁን እኛ ትርጉም ስንሰጥ ማለት ነው። አሁን እኛ ልጅ ያደገና ቁመቱ እንዴት ነው ምን ያከለ ቢባል እኔ ለምሳሌ እዚህ ጋር ደርሷል እላለሁ። አሁን ኬንያውያን ጋር ብትሄድ ደግሞ እዚህ ጋር ደርሷል ብለህ ብትል ለእነሱ የሚሰጠው ትርጉምና ለእኛ አንድ አይነት አይደለም። እነሱ እዚህ ጋር ደርሷል አይደለም የሚሉት፣ እንዲህ ነው የሚያሳዩት። እንዲህ ነው እዚህ ጋር ደርሷል ካልክ ከዚህ በላይ አይደግ ማለት ነው። እንዲህ ሲያሳዩ ግን እዚህ ጋር ደርሷል እያደገ ነው ለማለት ያህል ነው። ያንን እንደ እርግማን ነው የሚያስቡት። እንዲህ ካል ከዚህ በለጠ አያድግም፣ እዚሁ ነው ያለው ማለት ነው። እኛ ግን ያ ትርጉም የለንም እኛ ላይ።
ስለዚህ ባህልም
እኮ ባህል እንግዲህ የለመድክበት የኖርክበት ያለፈ ልምድ ተሞክሮ፣ ያለፈ እውቀት፣ ያለፈ ግንዛቤ የሰጠህን ይዘህ ስታይ ማለት ነው። እና ይህም ችግር እንደሚያስከትል ለማለት ነው። ባለፈው ከአንዳንድ ሰዎች ገጠመኞች አንዳንድ አንስተናል።
ልክ ነው።
ለምሳሌ ወደ መጽሐፈ ኢያሱ ብንሄድ ምዕራፍ 22 ላይ ብንመለከት የእስራኤል ነገዶች ያው ከብዙ ዘመን በኋላ ዮርዳኖስን ከምስራቅ በኩል ተሻግረው ከነዓንን ወረሱ። ከመሻገራቸው በፊት የገልአድን ምድር አዩና የሮቤል ነገድ የጋድ ነገድ ምን አሉ? እኛ ብዙ ከብቶች፣ በጎች፣ ፍየሎች ስላሉን ይሄ ስፍራ ለከብቶቻችን ለእንስሶቻችን የተመቸ ነውና የእኛ ርስት ከዮርዳኖስ በስተዚህ በስተ ምስራቅ ያለው ይሁንልን ብለው ጥያቄ ያቀረቡ፣ ምክንያታቸውንም ሰጡ። የዚህን ጊዜ ኢያሱ አቀራረቡ አልተመቸው። እነሱ እዚሁ ሊቀሩ ከነዓን ተሻግረው ለመውረስ የሚያደርጉትን ውጊያ ሊሸሹ ያሰቡ መሰለውና ይህማ አይሆንም፣ ሐሞት ታፈሳላችሁ፣ ማህበሩ እንዲፍረክረክ ታደርጋላችሁ አላቸው።
እንዳሰቡ
የለም እኛ ይሄ ይሰጠን፣ ሚስቶቻችን እና ከብቶቻችን እንዲቆዩ፣ ሌሎቻችን ማለት ወንዶቹ ማለት ነው አብረን
ለውጊያ የደረሱ ማለት ነው።
ዮርዳኖስን ተሻግረን ምድሪቷን እስክንወርስ ድረስ ዋጋ እንከፍላለን፣ ግንባር ቀደም እንሆናለን አሉ። ተስማሙ። ይህን ታሪክ ግልጽ ነው ያለ እና ጠላቶቻቸው አሸንፈው ምድሪቷን ከወረሱ በኋላ
ግልጽ ነው በደንብ። መጽሐፈ ኢያሱ ምዕራፍ 1ና ምዕራፍ 2ን ገለጥክልንና አሁን ወደ ምዕራፍ 22 23 ደረስክልን።
አሁን እንግዲህ ይሄ 22 ላይ መግቢያው ላይ ጨረሱ ይለናል መግቢያውን ስናነብ። እና በሉ እንግዳው ይላቸውና ኢያሱ ወደ ርስታችሁ መመለስ ትችላላችሁ፣ የሚጠበቅባችሁን ሁሉ ከመጀመሪያ አንስቶ እስካሁን ድረስ ፈጽማችኋል እና እግዚአብሔር ይባርካችሁ ሂዱ ይላቸዋል እና ይመርቃቸዋል። ሁለቱ ነገድ የሮቤል ደግሞ ግማሽ
ሁለት ተኩል ነገድ ማለት ነው የምናሴ።
የምናሴ ከፊል ነገድም እሱ ሰፊ ሕዝብ ስለሆነ ከወዲያ በኩል ነው የተሰጠው እና እነሱ ሁለት ነገድ ተኩል ተሰናብተው ሄዱ። ልክ ድንበሩ ጋር መሰዊያ ሰሩ። መሰዊያ መስራታቸውን ሌላው 10ሩ ነገድ ሰማ እና በጣም አዘኑ። ምክንያቱም እግዚአብሔር በሰጠው መመሪያ መሰረት ለእግዚአብሔር መስዋዕት የሚቀርበው በአንድ ስፍራ በአንድ መሰዊያ ነው። ያም መሰዊያ በወቅቱ በሴሎ ነው የነበረው እና ሌላ መሰዊያ ሲሰሩ ይሄ ጀርባን ለእግዚአብሔር መስጠት ነው፣ ለእግዚአብሔር አለመገዛት ነው፣ ከኪዳን መውጣት ነው፣ አምላክን መተው ነው ብለው ስላሰቡ ተቆጡ። የእነሱ ንባብ ይሄ ነበር። በጣም ተቆጡ እና ሊያጠፏቸው ተስማሙ።
እነዚህ 9 ተኩል ነገዶቹ ማለት ነው።
አዎ 9 ተኩል ማለት ያው በነገድ ቁጥር ስትቆጥረው 10 ነገዶች ማለት ነው። ምክንያቱም ምናሴም እዛ ስላለ እና ሊያጠፏቸው ተነሱ። ግን ከማጥፋታቸው በፊት ከየነገዱ አንዳንድ ሰው ተመረጠና ከፊንሐስ ጋር መልእክተኛ ተላከ። እንደዚህ አይነት ስራ ለምን ትሰራላችሁ? ከአሁኑ ጀርባችሁን ለእግዚአብሔር ትሰጣላችሁ ወይ? ኪዳኑን ትጥላላችሁ ወይ? እግዚአብሔርን ማምለክ ትታችሁ ባዕድ ማምለክ ትጀምራላችሁ ብለው ተቆጥተው ተናገሯቸው። እነሱ ደግሞ ያላሰቡት ነገር ስለሆነ ደነገጡ። እንደዚህ አይነቱን ነገር እግዚአብሔር ከኛ ያርቀው አሉ። በፍጹም ያርቀው፣ እንዴት እንዴት ተብሎ አሉ። እንደዚህ አይነት ሀሳብ በእኛ ዘንድ የለም፣ ፈጽሞ አምላካችን የእናንተ አምላክ የእኛ አምላክ ነው፣ የሁላችንም አምላክ ነው አሉ። ከዛ ይህንን መሰዊያ የሰራ ነው መታሰቢያ እንዲሆን፣ ምስክር እንዲሆን፣ ማለት እኛና እናንተ አለመለያየታችንን ለማሳየት፣ ያ መሰዊያ የሚመስል መሰዊያ መስራታችን አንድ አምላክ እንደምናመልክ ለማሳወቅ፣ በተለይ ለሚመጣው ትውልድ፣ በእናንተም በኩል በእኛም በኩል ለሚመጣው ትውልድ ይሄ ምስክር ሆኖ እንዲቆም የምስክር መሰዊያ እንጂ ለእግዚአብሔር የደህንነት የሚቃጠል መስዋዕት፣ የእህል የቁርባን የምናቀርብበት አይደለም። ፈጽሞ የሀሳብ አእምሯችን ስንኛ ውስጥ የለም አሉ። እንግዲህ የእነኛ እይታ ሌላ ነው።
Expectation ኣቸው
እይታቸው ሌላ ነው። እነኚህ ደግሞ ያንን አይደለም የሰጡት ትርጉም፣ ለመነሱ ዘንድ ያለ እውነት ወይም እውነታ ይሄ አይደለም። አስረዷቸው። ከዛ በኋላ እነኛም እፎይ አሉ፣ እኛም ተረፍን አሉ። በዚህ አቋማችሁ እኛም ተረፍን። ለምን ሊያጠፏቸው ነበረ እና እግዚአብሔር ታደገን አሉ። በጣም ተደሰቱ። በሰላም ተለያዩ። አንድነታቸውን በዛው መንገድ አጸኑ። ያንን መሰዊያ የምስክር መሰዊያ ብለው ሰዎች አንድ ነን፣ አንድ ላይ ነን፣ አንለያይም፣ አምላካችንም አንድ ነው፣ መሰዊያውም አንድ አይነት ነው ለማለት ነው ያንን የሰሩት። እና ይሄ እንግዲህ ሊያፋጅ አንድን ማህበረሰብ ከፋፍሎ ሊያጫርስ የነበረ እይታ ነው። ደግነቱ ግን እይታችን ነገሩ እኛ እንዳየነው ነው ወይ የሚለውን ለማጣራት የሚያስችል እርምጃ ወሰዱ። መልእክተኞችን መርጠው ላኩ። እንዴት ለምን ለመውቀስ ሄዱ። ወቀሳ መቼም ዓላማው አንድነት ነው። ሊወቅሷቸው ሄዱ። አይደለም ይህ ሀሳባችን ይሄ አይደለም ሲሉ እረፍት አገኙ። እንደዚሁም አንድን ማህበር ከፋፍሎ እንኳን ሊያጨራርስ የሚችል ይህ እይታ ራሱ ትልቅ ሚና የሚጫወት ነው ለማለት ያህል ነው። ስለዚህ እኛ እንደ አስዩም እንዳደረግ ነው፣ እኛ እንደቆጠር ነው፣ በቃ ይሄ ማለት ይሄ ነው ብለን እንዳልነው ላይሆን ይችላል የሚለውን አገላብጦ ማሰብ አብሮ ለመኖር የመንፈስን አንድነት ለመጠበቅም ልብ የሚባል ጉዳይ ነው ለማለት ያህል ነው።
ስለዚህ እርምጃ ከመውሰዳችን በፊት፣ ማንኛውም እርምጃ ከመውሰዳችን በፊት በምን እይታ ነው እነዚህ ሰዎች ይህን ነገር ያደረጉት የሚለውን ነገር ደጋግሞ ማሰብና መነጋገር አስፈላጊ ነገር ነው።
ማለት እኛ ያየነው እይታ ትክክለኛው ነው ወይ ብሎ ማሰብ እና ወዲያው አለመደምደም ማለት ነው። ስፍራ መስጠት፣ ሌላም ትርጉም ሊኖረው ይችላል የሚል ይሄ እንግዲህ የብስለትም የማስተዋልም የእድገትም ምልክት ነው እና እንደዛ ማድረግ ጥሩ ነው። እንደው ከመጽሐፍ ቅዱስ ምሳሌ ላምጣ። ባለፈው ሳነሳ የግለሰቦችን የሁለት እጮኛሞችን እነኚህ አንድ ቤተሰብን ነበር ያመጣሁትና ከመጽሐፍ ቅዱስ መምጣት እና ትልቅ ችግር ሊያመጣ ይችላል የሚል ነው። አሁንም በህብረተሰብ ውስጥ ብዙ የሚኖረው ፍጅት ከኛ አተያይ የተነሳ ሊሆን እንደሚችል ልብ ማለት ጠቃሚ ነው ለማለት ያህል ነው።
ያው ጋሽ ሰለሞን በጣም ነው የምናመሰግነው። በተለይ አሁን ባነሳቸው የዕለት ተዕለት ማህበራዊ መስተጋብሮች ላይ ልብ ልንላቸው የሚገባ፣ ጥንቃቄ ልናደርግባቸው የሚገቡ አንድ አምስት ነገሮችን ነግረህናል። ፍላጎትን፣ የዋጋ አሰጣትን፣ አወሳሰዶቻችን እና ደግሞ ጥባቆቻችን፣ እይታዎቻችን። ወደሚቀጥለው ነገር እንሂድ። ጋሽ ሰለሞን፣ እንደምታውቀው ወደ ክርስቶስ ኢየሱስ በየግላችን እንመጣለን። ደግሞ ጉዟችን እና አካሄዳችን ደግሞ በማህበር ነው። ይሄ ስንል ምን ማለታችን ነው? መጽሐፍ ቅዱስ እንዴት ነው ይሄን ነገር የሚያየው?
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት፣ ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል። ምንድን ነው? እኛ ስንጠራ ወደ ህብረት ነው የምንጠራው፣ ወደ ክርስቶስ ነው የምንጠራው። አምን ማለት ወደ ክርስቶስ አካል ተጨመርን ማለት ነው። በዛ አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም የሚለውን በአንደኛ ቆሮንቶስ ውስጥ በገላትያም በቆላሲስም ውስጥ የምናየው ነገር ነው። መጣን ማለት ወደ አካል ተጨመርን ማለት ነው። ግለሰቦች በሚጫወቱት ሚና በግለሰብነት ቢጠቀሱም የእግዚአብሔር ትኩረቱ ከመጀመሪያው ጀምሮ ማህበር ላይ ነው እና እንደውም የግለሰቦችን ነገር ከማህበር ጋር እያይዞ ነው የሚያየው። በአካን ጥፋት ማህበሩ እንደተጎዳ እናያለን። እግዚአብሔር የኪዳኑ ሕዝብ በሕዝብነት ነው የሚያስበው። አንዳንድ የኪዳኑ አባላት እንኳን ቢታሰቡ ጉዳይ ቢባሉ በእግዚአብሔር ዘንድ ግን መዳረሻው ሕዝቡ ነው። ለምሳሌ አንተ በማህበር ውስጥ ብትሆን እግዚአብሔር አንተን ቢባርክህ በአንተ ሕዝቡ እንዲባረክ አስቦ ነው እንጂ ባርኮት በአንተ ላይ አጠንጥኖ ተጠቅልሎ እንዲያልቅ አይደለም። ሁሉም ብንመለከት አንተ ተባረክ ማለት ተባርከህ ለበረከት እንድትሆን ነው። እባርክሃለሁ ለበረከትም ሁን እንደተባለ እግዚአብሔር እያንዳንዳችን ሲያየን ከማህበር ነጥሎ አያየንም፣ ከሱ ማህበር እና የቀደምነው የኪዳን ሕዝብ ሲባል የእግዚአብሔር ኪዳን ሕዝብ ነው። የእግዚአብሔር ጉባኤ ሲባል ነው የምናየው። በአዲስ ኪዳንም ስንመለከት ግንኙነታችንን ቶሎ ብሎ ያው የእግዚአብሔር ልጆች እንደሆነ እያንዳንዳችን ልጆች እንደሆነ አስበው ወዲያው ቤተሰብነትን ነው የሚያሳየው አይደለም። ልጅ አንተም ልጅ ሌላም ልጅ ሆኖ ማህበር ነን፣ ማህበርነቱን ነው የሚያጠናክረው።
ጥሪያችን በግል ነው፣ ግን ሲጠራን ደግሞ የልጅነት ስልጣን ሰጥቶ ወደ ማህበር ውስጥ ነው፣ ወደ ህብረት ውስጥ ነው የሚያስገባን ማለት ነው።
እና በግልም ብንጠራ ማህበር ውስጥ ልንካተት ነው የምንጠራው። ልክ ባለፈውም አነሳን ይመስለኛል። ጌታ ኢየሱስ ክርስቶስ ሲያስተምር በብዙሃን ነው፣ በነጠላ አይደለም፣ በብዙ ቁጥር ነው። ስትጸልዩ ነው የሚለው። አባቴ ሆይ አይደለም፣ አባታችን ሆይ የሚል ነው። መቼም ይሄ አባታችን ሆይ ብለን ስናስብ የኔ አባት ብቻ ነው ብለህ ስታስብና የእሱም የእሱም ነው ብለህ ስታስብ አመለካከትህን፣ አካሄድህን፣ ቅኝትህን በጣም ይቀይረዋል። የእኔ ብቻ ስታስብ ሌላው የእሱ አይደለም፣ እግዚአብሔር የኔ ብቻ፣ የእኔ የግል በሞኖፖሊ የሚይዘው ሌላው ለሱ ራቅ ያለ ዝምድናው ከኔ ይልቅ የራቀ አድርጎ እንድንቆጥር የሚያደርገን ነውና እንዲያውም እግዚአብሔር ለእኔ ማዳላት አለበት ወደሚለው ሳናቀው በህቡ አእምሯችን በህቡ በሆነው የውስጥ ማንነታችን እየቆጠርን ነው የምንሄደው። ፍረድልኝ ነው የምንለው።
የተለመደ እኮ ነው እየሆነ ያለው። ለምንድን ነው እሱ የኔ ነው፣ እግዚአብሔር የኔ ብቻ ነው፣ ለእኔ የተለየ ነው አይነት ነገር በብዙዎች ዘንድ ይዘወተራል።
ይሄ የግለኝነት ባህል ያመጣው ነው። የግለኝነት።